السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ሀኒፋ ቤተሰቦች በሙሉ ሰላም በያላችሁበት ሰላምታ ይድረሳችሁ። እነሆ ዛሬ በእሙ ሀኒፋ ቤት እንግዳ ሆኜ ብቅ ብያለሁኝ። ያው እንግዲህ ዛሬ እሙ ሀኒፋ እንግዳዋ አድርጋ ጋብዛኛለች ማለት ነው። ያው እንግዲህ እኔም ደግሞ እንግድነትን አክብሬ መጥቻለሁኝ ማለት ነው። ኢንሻአላህ ለእሙ ሀኒፋ ቻናል አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቷት ማለት ነው። ምርጥና ድንቅ የሆነች እህታችን ነች። ኢንሻአላህ ያው እኔ እንግዲህ እንደተለመደው ከካሜራ ጀርባ ነው የምቀመጠው ማለት ነው። እንግዲህ እሙ ሀኒፋዬ በጣም ይቅርታ ጠይቃለሁኝ። ያው እንግዲህ በካሜራ ጀርባ በመሆኔ ማለት ነው። እንግዲህ ከካሜራ ፊት ለፊት የሚያውቀኝ አይኖርም ብዬ ነው እንግዲህ ያው እንደተለመደው ከካሜራ ጀርባ ልምጣ ብዬ የመጣሁትኝ ማለት ነው። ኢንሻአላህ እንግዲህ ዛሬ የእሙ ሀኒፋ እንግዳ እንደመሆኔ መጠን እሙ ሀኒፋዬ አንዳንድ ጥያቄዎችን አቅርባልኛለች። እነሱን ጥያቄ የምመልስ ይሆናል ማለት ነው። ወደ ጥያቄው ቀጥታ ስገባ ጥያቄ የት ነው የተወለድሽው? ስንተኛ ልጅ ነሽ? ምን አይነት ልጅ ነሽ? ይላል። እንግዲህ የተወለድኩት ከደሴ ትንሽዬ ወጣ ብላ የምትኖር የገጠር ከተማ አለች ማለት ነው። ቦሩ ስላሴ ይባላል። እዛ ነው የተወለድኩት። ከደሴ ትንሽዬ ነው ራቅ የምትለው። እንግዲህ የቦሩ ልጆች ካላችሁም ያው ታቁኛላችሁ ማለት ነው። ታቁታላችሁ ሀገሩን ማለት ነው። በጥቅሉ ያው ደሴ ነኝ ብልም እንትን አልልም ማለት ነው። ምክንያቱም የቱንም ያህል አይርቅም ማለት ነው። የ30 ደቂቃ መንገድ ናት የሚርቀው ማለት ነው። እንግዲህ ኪሎ ሜትሩን ባላውቀውም ስንተኛ ልጅ ነሽ ለሚለው ደግሞ የመጨረሻ ልጅ ነኝ። የመጨረሻ ልጅ ነኝ። የመጨረሻ ልጅ ያው እንግዲህ ደሉአ ቀበጥ ምናምን ነገር ነው የሚሆነው ይመስለኛል። እና እኔም እንደዛ አይነት ልጅ ነኝ ማለት ነው። የመጨረሻ ልጅ እንደመሆኔ ያኔ እውነት ለመናገር በቃ የሆነ ደሉአ ሆኜ ነው ያደግኩት። ምንም በቤታችን ሴት ልጅ የለም። እኔ ነኝ ሴቷ ልጅ የመጨረሻዋም ልጅ ማለት ነው። እና በወንድሞቼ መሀል የምወደድ እና አልቃሻ ልጅ ነበርኩኝ ማለት ነው። ምን አይነት ልጅ ነሽ ላልሽው አልቃሻ ነኝ። እውነት በትንሽ ነገር ሲከፋኝ እንትን ስናደድ ወደ ለቅሶ ነው የማመራውና አልቃሻ ነኝ ማለት ነው። ሁለተኛ ጥያቄ ባለትዳር ወይስ የፍቅር ጓደኛ አለሽ ይላል። አልሐምዱሊላህ ባለትዳር ነኝ፣ የአንድ ልጅ እናት ነኝ ማለት ነው። እንግዲህ አልሐምዱሊላህ የፍቅር ጓደኛ የሚለውን ነገር ትተነው ወደ ትዳሩ አላህ ሱብሃነሁ ወተዓላ በፈቀደው በሐላሉ መንገድ የአንድ ልጅ እናት ነኝ ማለት ነው። ሶስተኛ ጥያቄ ከወንድና ከሴት የምትወጂው ባህሪ የምትጠይውስ ይላል። ከወንድና ከሴት የምጠላው ባህሪ በተለይ በወንድ ልጅ ላይ የሚዋሽ ወንድ አልወድም። ማለት የሚዋሽ በቃሉ የማይገኝ ወንድ በጣም ነው የምጠላው ማለት ነው። ያ ማለት የሚዋሽበት ያኔ በተለይ ዝም ብሎ ባቲ ኩርሲው የሚዋሽ ከሆነ፣ ቁም ነገር የሌለው ከሆነ እና ደግሞ አንድ ነገር የማይችለውን ነገር አደርጋለሁ ብሎ የሚዋሽ ወንድ በጣም ነው የምጠላው ማለት ነው። የሴትን ባህሪ እንደዚሁ ሴት ልጅ የሴቷን ባህሪ አብዛኛውን ደግሞ አስመሳይ የሆኑ ሴቶች አሉ። በጣም ነው የሚያስመስሉ አሉ። እነሱን አልወድም ማለት ነው። ይህንን ይመስላል እንግዲህ። ሙያ ላይ እንዴት ነሽ? የምትወጂው ምግብ ይላል። ሙያ ላይ ያው እንግዲህ perfect ነኝ ባልልም አልሐምዱሊላሂ ደህና ነኝ፣ ደህና ነኝ ማለት ነው። በተለይ በባለቤቴ በኩል ያኔ የምሰራው ነገሮች ሁሉ በጣም ይመቹታል፣ ይወድልኛል ማለት ነው። እና ያደንቅልኛል የምሰራቸውን በሙሉ እና አልሐምዱሊላህ በጣም perfect ነኝ ባልል ግን እችላለሁኝ ማለት ነው። እንግዲህ የምትወጂው ምግብ ለሚለው ያው እኔ ሁሉንም አይነት ምግብ እወዳለሁኝ።
የምጠላው ምግብ የለኝም። አልሐምዱሊላህ ያኔ አንድ ምግብ ከመጀመሪያው ከአሰራሩ እንጂ የማይወደድ ምግብ አይኖርም። ምክንያቱም ግን እኛ አሰራር ላይ እኛ በደንብ አድርገን ተሰራ ነው፣ ቆንጆ አድርገን ተሰራ ነው የማይወደድ አለ ብዬ አላስብም። እና ዋናው ነገር ይወደዳል ማለት ነው። አሰራራችን ላይ ነው፣ ሙያችን ላይ ነው ብዬ ነው የማስበው ማለት ነው። አምስተኛ የትምህርት ቤት ትዝታ ካለሽ ይላል። የትምህርት ቤት ትዝታ ብዙም የለኝም፣ ግን የትምህርት ቤት ትዝታ ምን አለኝ? ብዙም የለኝም፣ ግን አንድ ትዝታ አለኝ ማለት ነው። ያኔ ልጅ እያለሁኝ ነው፣ የሰባተኛ ክፍል ተማሪ ነኝ መሰለኝ፣ ኧረ ልጅም አይደለሁኝ። የሰባተኛ ክፍል ተማሪ እያለሁ፣ ያው ግን በልጅነቴም ስለሆነ ትምህርት ቤት የገባሁት ብዙም ትልቅ አይደለሁኝም። እና ሰባተኛ ክፍል ላይ እያለሁኝ እቤት የአባቴ ፎቶ ነበርና የአባቴ ፎቶ በዛን ሰዓት ቤተሰቦች ፎቶ ስለማይነሱ ምናምን ፎቶ ብርቅ ነበር። እና ምን አደረኩኝ እኔ? የአባቴን መታወቂያ ሳጥን ውስጥ አገኘሁት ማለት ነው። እና ከሳጥን ውስጥ አንስቼ ደብተሬ ውስጥ አስቀመጥኩት። ከዛ ደብተሬ ውስጥ አስቀምጬ ትምህርት ቤት ሄድኩኝ ማለት ነው። ትምህርት ቤት ስሄድ ጓደኞቼ ደብተሬን እንትን ሲሉ ያንን ፎቶ ቀምተው ወሰዱብኝ ማለት ነው። እና ያንን ፎቶ ቀምተው ሲወስዱ፣ ያን ደብተር ቀምተው ሲወስዱ ያ ፎቶ ጠፋብኝና የማረሳው ትዝታ የአባቴ የመጀመሪያ የልጅነቱ ነው ደግሞ ያኔ የወጣትነቱ ፎቶ ነው። እና ያ ፎቶ ጠፍቶብኝ አልቅሻለሁ ማለት ነው። እንግዲህ ተኸየሉ የወሰድኩት ከመታወቂያው ላይ ነቅዬ ነው ማለት ነው። እና ከዛ ደግሞ ወስጄ ጥዬ በጓደኞቼ ምክንያት ጠፋብኝ እና የዛን ጊዜ ያለቀስኩት አልረሳውም ማለት ነው። ሌላ ጥያቄ፣ ስደት ላይ ስንት ጊዜ ቆየሽ? ጥቅምና ጉዳቱ ይላል። በስደት ላይ ላሉ እህቶች ምክር ስጭልኝ ነው የሚለው። ስደት ላይ ከስደት ከወጣሁ በነገራችን ላይ እኔ 14 አመቴ ነው። ማለት አሁን 14 አመት ሆኖኛል በስደት ከቤተሰብ ጋር ከወጣሁኝ ማለት ነው። ከቤተሰብ ከወጣሁኝ 14 አመቴ ነው። ሳውዲ አረቢያ ከገባሁ ደግሞ 10 አመቴ ነው። እና ያው 4 አመት ሌላ ቦታ ነበርኩኝ፣ ዱባይ ነበርኩኝ። ዱባይ 4 አመት ሰርቻለሁኝ። ከዛም መጥቼ ሳውዲ አረቢያ ደግሞ አሁን 10 አመቴ ማለት ነው። እንግዲህ ስደት ነው ያሳደገኝ ማለት ይቻላል ማለት ነው። እኔ ስደት ነው ያሳደገኝ እውነት ለመናገር ገና ሕፃን ልጅ እያለሁኝ ነው ከስደት ሀብዬ የጀመርኩትኝ። አልሐምዱሊላህ ስደት ጥቅምም አለው ጉዳትም አለው። እንደ እንትናችን ነው ማለት ነው። በእርግጥ እኔ እስካሁን ድረስ የጎዳኝ ነገር አለ ብዬ የምለው የለኝም። ግን ጉዳቱ አንደኛ ለእኔ ከቤተሰብ ርቄ ወጣትነቴን አሳልፌዋለሁኝ። ከቤተሰብ ይሄን ያህል አመት 14 አመት ግማሽ እድሜዬን ከቤተሰብ ርቄ ነው ያሳለፍኩት ማለት ነው። እና እሱ ለእኔ ትልቅ ጉዳት ነው። ለምሳሌ እኔ አሁን ሀገሬን በጠንቅቄ አላውቃትም፣ እውነቱን እንነጋገር ማለት ነው ከተባለ እኔ አሁን ሀገሬን ወላሂ በደንብ አላውቀውም። ቦታውን ስም ቢጠሩልኝ ምናምን ብዙ አላውቀውም እኔ አሁን ላይ ማለት ነው። ለምን ብዙ ሳላቅ ከትምህርት ቤት ቤት፣ ከቤት ትምህርት ቤት እያልኩኝ ካሳለፍኩት በኋላ ቀጥታ ሀገሬን ወይም ምን ላይ ማንነቴን በቃ ማወቅበት ጊዜ ላይ ትቼው ወጥቻለሁ ማለት ነው። እና ይሄ አንድ ጉዳት አለው ማለት ነው። ሌላው ጥቅም አለው ወይ ላልሽው ደግሞ ጥቅም አለው። አንደኛ ራስሽን ትለውጭበታለሽ፣ ቤተሰብሽን ትለውጭበታለሽ። እኔ አልሐምዱሊላህ በተወሰነ ደረጃ ቤተሰቤንም ረድቼበታለሁኝ፣ ወንድሞቼን እንትን ብዬበት ረድቼበታለሁኝ። ግን ያው የሰው ልጅ አላህ ሱብሃነሁ ወተዓላ ተደበር ሲለው ነው ሁሉም ነገር የሚደበረውና የሚያልፈው። በሰው ስጦታ በሰው ማድረግ ምንም ነገር የሚሞላ ነገር የለም። በቃ ዱንያ እንዲህ ናት አይደለም? ሰው በሰው ልትሞላ ይቅርና እኔ እንጃ ብዙ ብትጥሪ ብለፊ ምንም የሚሞላ ነገር አይኖርም።
ነገር ግን በተሻለ ደረጃ ድሮ ከነበርሽበት ወይም ካለሽበት ሁኔታ በተወሰነ ትለወጫለሽ ማለት ነው። ሌላው እኔ ስደትን እየጠቀመኝ ዲኔን እንዳውቅ አድርጎኛል። በብዙ ሁኔታ ዲኔን እንዳውቅ በጣም ትልቁን ቦታ ይይዛል ማለት ነው። ስደት ለእኔ ዲኔን እንዳውቅ ረድቶኛል ማለት ነው። እና ያገኘሁበት ጥቅም ይህ ነው ማለት ነው። እንግዲህ አልሐምዱሊላህ እኔ ክፉም ከስደት መጥፎ ነገር ያው አንዳንድ ጊዜ ያጋጥምሻል። ቢሆንም ደግሞ አልሐምዱሊላህ እንግዲህ ክፉን ሳይሆን ማስታወስ ያለብን እኛ መልካም መልካሙን ነገር ነው ማየት ያለብንና። ሌላው ምን ትመክሪያለሽ ለእህቶችሽ ላልሽው፣ እዚህ ጋር እኔ መካሪ ሁኜ ሳይሆን ወይም እኔ ሳላደርገው ለሰው መምከሩ እኔ ጥሩ ነው ብዬ አላስብም። ምክንያቱም መጀመሪያ እኔ ሰርቼው ያንን ተግባር እኔ ተግብሬው መሆን አለበት ማለት ነው። ግን ያም ሆኖ ይህ እኔ መተግበር የምፈልገው ነገር ቢኖር ወይም ደግሞ እህቶቼ እንዲተገብሩ የምፈልገው ነገር ቢኖር ስደት ላይ ምንም ሞልቶ አይሞላም፣ ሞልቶ መቼም አይሞላም። እና በሀገራችን እዚህ የምናጠፋውን ሰፊ ጊዜ በሀገራችን በተለይ እናት አባት ያለን እናት አባት የሚያለቅሱብን በቻልነው መጠን ሄደን እናት አባታችንን ብናይ ብናግዝ፣ የያዝናትን ነገር ደግሞ ለማጥፋት ባንቸኩል ጥሩ ነው። ምክንያቱም እኛ ነገ ጧት እንታመማለን። የታመምን ጊዜና የሚጠቅመን ገንዘባችን ነው። የትም ሐኪም ቤትም ሄድሽ ምንም አልሽ ምንም በገንዘብ ነው አሁን ላይ። እና ገንዘብ ያዙ፣ ምንም ያኔ እንትን አይመራችሁ ማለት ካልክ ያለፈ ወጭ አታብዙ ነው የምለው ማለት ነው። ምክንያቱም ቁጠባ ካልተማርን ነገ ጧት እኛ ልፋታችን ዛሬ መልፋታችን ለነገው ካልቆጠብን ለነገው ካላሰብን ምንም ትርጉም የለውም ማለት ነው። እና መቆጠብ እናብዛ፣ ጊዜያችንን ካባከን አይቀር በስደት ቤተሰብ ከናፈቅን አይቀር ለነገ ጥሪት የሚሆንን ነገር ይዘን እንግባ ነው የምለው ማለት ነው። ለእህቶቼ የምመክረው ያው ቤተሰብ አትርዱ ማለት ሳይሆን ቤተሰብ እርዱ፣ ነገር ግን ደግሞ ለቤተሰብ ስትረዱ ሙሉውን ሳይሆን ለቤተሰብ ማድረግ ያለባችሁ ግማሹን፣ ከግማሹን ደግሞ ሩቡን እያረጋችሁ ነው ማድረግ ያለበት እንጂ ሙሉ በሙሉ ለቤተሰብ እየረዱ ባዶ እጁን ቁጭ ማለት ተገቢ ነው ብዬ አላስብም ማለት ነው። እና ሌላው በዩቱብ ምን ይዘሽ መጣሽ ይላል። በዩቱብ ላይ ይዤ የመጣሁት ነገር ያው አሁን ላይ ሁለገብ ነገር ነው። እኔ እንግዲህ ቻናሌ እስላማዊ ቻናል ነው። ሁለገብ እስላማዊ ቻናል ነው። ሀዲስም ትረካም የተለያዩ ነገሮችን እነሱን ነው ይዤ የመጣሁት። በተለይ አሁን ደግሞ በቋሚነት በትረካዎች ላይ ነው የምሰራው ማለት ነው። ኢንሻአላህ እንግዲህ አላህ ያሳካው ማለት ነው። ባላረኩት የምትይው ነገር ካለ ብላለች። ባላረኩት የምለው ነገር የለኝም። ባላረኩት የምለው ነገር የለም። አልሐምዱሊላህ ያ ሁሉንም ነገር ከራሴ የመጣ ውሳኔ ስለሆነ ሁሉንም ነገር በሰው ግፊት ወይም እንትን ብዬ ስላልመጣሁኝ በራሴ ውሳኔ የሆነ ነገር ስለሆነ እኔ አልሐምዱሊላህ ባላረኩት ብዬ የምለው ነገር የምቆጭበት ነገር የለም ማለት ነው። የሚያስደስትሽ ነገር ይላል። እንግዲህ የሚያስደስተኝ ነገር መጀመሪያ ደረጃ ከምንም እና ከምንም በላይ የሚያስደስተኝ ነገር ቢኖር ቁርአን ሀፊዝ ብሆን እጅጉን ያስደስተኛል ማለት ነው። እና ሀፊዘል ቁርአን መሆን በጣም ነው የሚያስደስተኝ፣ የምመኘውም እሱን ነው ማለት ነው። እንግዲህ አላህ ያግራልሽ በሉኝ ማለት ነው። ትልቁ ነገር የሚያስደስተኝ እሱ ነው ማለት ነው። ሲቀጥል የናፈቋቸውን ቤተሰቦች ማየት ነው።
የሚያስደስተኝ ቤተሰቦችን ልጄን በሰላም እንዳገኛቸው እሱም ምኞቴና የሚያስደስተኝ ነገር ነው ማለት ነው። በህይወትሽ የተደሰትሽበትና ያዘንሽበት ቀን አለን ይላል። በህይወቴ የተደሰትኩበት ቀን አለ። አዎ አልሐምዱሊላህ፣ በህይወቴ የተደሰትኩበት ቀን የመጀመሪያ ጊዜና ልጄን ወልጄ በእጄ ያቀፍኩ ቀን ማለት ነው። ያ ቀን እጅግ በጣም ለኔ ትልቅ ደስታ ነው። አንደኛ የወለድኩት በሰው ሀገር ነው። ሁለተኛ ብቸኛ ነኝ። ያ ያ ነገር ተጨማምሮ ግን ልጄ በጤና በሰላም ስላቀፍኩኝ እና ልጄን በሰላም ስለወለድኩኝ ለኔ እጅግ በጣም ደስ ብሎኝ ነበር ማለት ነው። እና ለኔ እጅጉን በጣም ደስ ያለብኝ ቀን ቢኖር ያ ቀን ነው ማለት ነው። ያዘንሽበት ቀን አለ ወይ ለሚለው ደግሞ ያዘንኩበት ቀን አለ። መቼም የማረሳው ቀን ነው ማለት ነው። ያ ቀን የእውነት በእርግጥ የሆነ ችግር ገጥሞኝ ወይም እንትን ብሎኝ አይደለም፣ ግን እናቴን ወደ ስደት ስመጣ የፊተኛው ስመጣ እኔም ልጅነትም አለ፣ ቤተሰብም ትሄዳለች ብሎ አላሰበም። ማንም ምንም አልመሰለውም፣ እኔም ምንም አልመሰለኝም ያን ቀን ማለት ነው። ነገር ግን በሌላው ቀን ሁለተኛ ወደ ሳውዲ አረቢያ ስመጣ እናቴ እኔም እናቴን ማየት አቅቶኛል፣ እናቴም እኔን ማየት አቅቷታል። እናቴ ከኋላዬ ከጀርባዬ ሆና ስታለቅስ እኔም ደግሞ የእሷን እምባ የእሷን ለቅሶ አይቼ ወደኋላ እንዳልቀር ብዬ ወደፊት የሄድኩበት ቀን ያ ቀን ለኔ ልዩ ቀን ነው። ያኔ ያ ቀን ለኔ በጣም እማረሳው ቀን ነው። በጣም ሁልጊዜም ቢሆን አስታውሰዋለሁ። በቃ የእናቴን አይን አሁን ድረስ ይመጣል ፊቴና አሁን ድረስ እኔ ስወጣ ከቤት ስወጣ እንዴት ሆና በር ላይ ወገቧን ጭብጥ አርጋ ነበረ። በቃ የሆነ መቀነቷን ጥብቅ አርጋ ስራ ምናምን ነበረ ያየኋት ማለት ነው። እና የተከፋሁበት ቀን ያ ነው። ያ ቀን ነው በጣም ምነው ባልተለየኋት ብዬ የተከፋሁበት ቀን ያ ቀን ነው። ኢንሻአላህ አሁን ድረስ እንደተለየኋት ነኝ። አላህ እድሜና ጤናዋን ሰጥቶልኝ በሰላም እንዳገኛት ምኞቴ ነው ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ከፈቀደ በሰላም እንዳገናኘኝ ነው የምፈልገው ማለት ነው። እና የተከፋሁበት ቀን ይህ ነው ማለት ነው። በህይወት ያዘንኩበት ቀን ይህ ነው። የእውነት ያ ቀን ምን አለ ስደት ባይኖር ደግሜ ባልመጣ ብዬ ያልኩበት ቀን እጅግ በጣም ያዘንኩበት ቀን ያ ቀን ነው ማለት ነው። እና እሱ ነው በጣም ያስከፋኝ ቀን ማለት ነው። ሌላው ወደፊት ምን አቅደሻል? ወደፊት እንግዲህ ምንም አላቀድኩኝም፣ ያው የተለየ ነገር የለም። ነገር ግን ኢንሻአላህ ቻናሌ ከተቀበለኝ ያው እንዳልኳችሁ በተለያዩ ትረካዎች በተለያዩ አስተማሪ ይሆናሉ ብዬ ባልኳቸው ኢስላማዊ ታሪኮች እመጣለሁ ብዬ ነው የማስበው። ይህ ነው እንግዲህ። ስለ ሀገራችን ኢትዮጵያ ምን ትያለሽ ይላል 13ኛ ጥያቄ። ስለ ሀገራችን ወላሂ አሁን ሀገራችን ያለችበት ሁኔታ እጅጉን በጣም የሚያሳዝን በጣም የሚያሳዝን የሚያሳዝን ነገር ነው እያየን ያለ ነው። ነገር ግን አላሁ ሱብሃነሁ ወተዓላ የሀገራችንን ሰላም የሀገራችንን አንድነት አላህ ይመልስልን። የእውነተኛ የሚያምርብን አንድ ስንሆን ነው፣ ሰላም ስንሆን ነው። እና ሁልጊዜም ቢሆን ሰላምን እንስበክ። እኔ አማራ፣ አንተ ኦሮሞ፣ ትግሬ እየተባባልን አንባላ። በተለይ በየሚዲያው ላይ የምንወጣ ልጆች የመዳም ዋይፋይ ተመቸን ብለን ብዙ እየተናገርን እኛ በምንናገረው ነገር እኛ በምናመጣው ምላሳችን ሀገር እየተጎዳ ቤተሰብ እያዘነ ቤተሰብ እየሞተ ነው ያለውና በአማራውም በሉት፣ በትግሬውም በሉት፣ በኦሮሞውም በሉት ያለው ነገር ይሄ ነው። እና ሁሌም ቢሆን አንድ እንሁን ነው የምለው። አንድ ከሆን የማይፈታ የማይመለስ ነገር የለምና ሁልጊዜም አንድ ስለ ሰላም እንስበክ፣ ስለ አንድነት እና እንስበክ ማለት ነው። አባቶቻችን እንደዚህ አላወረሱንም። ያወረሱን እነሱ ሀገራቸውን ከጥላት ጠብቀው፣ ከጥላት ነጻ አድርገው፣ ከቀኝ ግዥት ነጻ አድርገው ያስረከቡን ሀገር ናትና እኛ ደግሞ ልናፈርሳት ልናበላሻት አይገባም። ሁላችንም ቢሆን ስለ ሰላም እንስበክ፣ ስለ ሰላም እንናገር ማለት ነው። ማመስገን የምትፈልጊው ካለ አመስግኚ ይላል። ማመስገን የምፈልገው ብዙ ሰዎች አሉ። ነገር ግን ከዛ መካከል የመጀመሪያ የማመሰግነው ባለቤቴን ነው። እንግዲህ ለምን የሚል ጥያቄ እንዳይመጣ፣ በነገራችን ላይ እኔ ባለቤቴ በጣም በክፉም በደጌም ከጎኔ የሆነ ነው እና ባለቤቴን እጅግ አድርጌ አመሰግነዋለሁኝ ማለት ነው። እና እሱን ነው ማመስገን የምፈልገው። ያው በመጀመሪያ ደረጃ አላሁ ሱብሃነሁ ወተዓላ አለ። ከአላሁ ሱብሃነሁ ወተዓላ ቀጥሎ ነው እሱን እንግዲህ የመጀመሪያ አላህ ሱብሃነሁ ወተዓላ ስላላልኩኝ ይቅርታ ይደረግልኝ እንጂ ግን መጀመሪያ አላህ ጤና ለሰጠኝ፣ ሰርቼ እንዲበላ ላደረገኝ አላህ ሱብሃነሁ ወተዓላ እጅጉን ምስጋና ይገባዋል። አልሐምዱሊላሂ ረቢል ዓለሚን። በመቀጠል ውድ ባለቤቴን አመሰግነዋለሁኝ ማለት ነው። በክፉም በደጉም ከጎኔ ስለሆነ እጅግ አድርጌ አመሰግነዋለሁኝ። ጓደኛ ማለት ምን ማለት ነው ይላል። ጓደኛ ማለት ወላሂ ጓደኛ ስንል እንደ ቀልድ እናየዋለን። ነገር ግን ጓደኛ ማለት እጅግ በጣም ከባድ ነው። ሚስጥርሽን የምታካፍይው፣ ሚስጥርሽን አካፍለሽው ደግሞ ለየትም ለዛም ለዛም ይዞ ሄዶ የሚበትን ሳይሆን ላንቺ በተጨነቅሽበት ጊዜ መፍትሄ የሚሆንሽ፣ ጭንቅ ላይ ባለሽ ጊዜና ከጭንቅሽ የሚገላግልሽ፣ እንዲሁም ደግሞ የቸገረሽን ነገር ጎደሎሽን የሚሞላልሽ ነው ጓደኛ ማለት ነው። እና ጓደኛ ከእህት ከእናት ልጅ የሚበልጥ ሚስጥር ተካፋይ ነው ጓደኛ ብዬ የማስበው። አላህ ሱብሃነሁ ወተዓላ መልካምን ጓደኛ ይወፍቀን። አላህ ከመልካሞችም ያድርገን እኛን ማለት ነው። ዩቱበሮች ለዩቱበሮች ምን ትመክሪያለሽ? ለዩቱበሮች ምን ትመክሪያለሽ ላልሽው እንግዲህ እኔ ለዩቱበሮች መጀመሪያ እኔ ለምመከር እንጂ ለምክር የደረስኩኝ አይደለሁኝም። ምክንያቱም እኔ ገና ብዙ ምክር የሚያስፈልገኝ ጀማሪ YouTuber እንጂ YouTuber የምባል አይደለሁኝም። ስለዚህ ምክሩ ለኔ ነው በአብዛኛው። ግን ተራሴ ከሞክሮ ደግሞ አንድ ነገር ልል እፈልጋለሁ። በተለይ ከኔ በታች ላሉ እህቶች ወንድሞች ማለት ነው። አንደኛ እኔ YouTube ከከፈትኩኝ ከአመት በላይ ሆነኝ ማለት ነው። ከከፈታችሁ አይቀር ሳትዘናጉ እውነት ስትከፍቱ አንድ አላማ ይኑራችሁ። ከዚህ እዚህ ድረስ አድርሰዋለሁ ብላችሁ ከዛ monetize እንኳ ለመሆን ብትፈልጉ እኔ አሁን የገጠመኝን ልንገራችሁ። እኔ YouTube መልሶኛል። ሲመልሰኝ ምንድን ነው አንደኛ በፊት ጥንቃቄ አላደረኩም፣ ዝም ብዬ ያገኘሁትን እለቃለሁኝ። ሁለተኛ ሌላ አሳምራለሁኝ እያልኩኝ የሰውን ድምጾች የሌላ ነሽዳዎች ምናምን እጨምራለሁኝ። እና አዳዲስ ዩቱበሮች ይህንን አትጨምሩ። Money ያልሆናችሁ ምንም አይነት ነገር አትጨምሩ። በራሳችሁ አንደበት በራሳችሁ idea የራሳችሁን ቪዲዮ ልቀቁ ማለት ነው። ያንን ካደረጋችሁ ኢንሻአላህ ይቀበላችኋል። ምክንያቱም እኔን ስለመለሰኝ ነው። ከዛ በመቀጠል ሰዓታችሁን ከአንድ አመት በፊት ለመሙላት ሞክሩ። እንደ እኔ አመት ከሞላው በኋላ ብዙ እንዳትለፉ ማለት ነው። እኔ እውነት ለመናገር ብዙ ለፍቻለሁ። አመት ከሞላ በኋላ ሲሆንብኝ ያው አሁን ላይም መልሶኛል። ይቀበለኝም አይቀበለኝም አላውቅም። ግን ያልተቀበለኝ አንደኛ ቪዲዮ ላይ የተለያዩ ነሽዳዎች የተለያዩ ነገሮች ስላሉበት በዚህ
እና ውዶችዬ ያው እንግዲህ እንደዛ አይነት ስህተት አላቸው ብላችሁ የምታስቡት ከሆነ ተወዲሁ አስተካክሉ ማለት ነው።
Upload ከማድረጋችሁ በፊት ከወዲሁ አስተካክላችሁ ቪዲዮአችሁን አይታችሁ ቻናላችሁን ገምግማችሁ ከዛ በኋላ ነው upload ማድረግ ያለባችሁ ማለት ነው። እና ኢንሻአላህ ይህን ይመስላል። ያው እንግዲህ ሌላው ማቀነባበሪያችሁ thumbnail ኣችሁን ማስተካከል አለባችሁ። ከወዲሁ check አድርጉ ማለት ነው።
እሺ፣ በስተመጨረሻ ለሀገርሽ ምን ትመኝላታለሽ ነው የሚለው ጥያቄ። የእውነት ሀገሬ ሰላምሽ ናፈቀኝ። የሀገራችን ሰላም እጅጉን በጣም ናፍቆኛል። ለሀገሬ ሰላምን ፍቅርን እመኛለሁኝ። እርስ በርስ መባላታችን ቀርቶ ሰላምን ፍቅር ሆነን የምንኖርባት ታላቋ ኢትዮጵያ ሆና ማየት ምኞቴ ነው። የኢትዮጵያ ሀገራችን ከሁሉም ከሁሉም ትለያለች፣ ለምለሟ ሀገራችን። እና በዘር በሃይማኖት መባላታችን ቀርቶ ሰላምና ፍቅርን ሁልጊዜ የሚነግስባት ውዷ ኢትዮጵያችን ሀገራችን እንድትሆንልን ምኞቴ ነው ማለት ነው። የሰላም ሀገር፣ የተቸገሩ የምትረዳ፣ የተቸገሩን የምትቀበል ሀገር፣ የስደተኞች ሀገር እንድትሆን ምኞቴ ነው ማለት ነው። እኛ መሰደዳችን ቀርቶ በሀገራችን ላይ ሀገራችን ሁሉ ነገር ሞልቷል። እኛ አጠቃቀሙን አልችልበት ብለን እንጂ ሁሉ ነገር ሀገራችን ላይ አለ። እና ሁላችንም በሀገራችን ላይ ሀገራችንን አለምልመን የምንኖር አላህ ያድርገን። ምኞቴ ይሄ ነው ማለት ነው። አብሬያችሁ የነበርኩት ሳዲቅ ቲዩብ ነኝ። ሰላም አለይኩም ወራህመቱላህ ወበረካቱ።